ሰላም ጤና ይስጥልን ውድ የ YouTube ተከታታዮቼ፣ ሰላማችሁ ይብዛ እያልኩ በዛሬ ቪዲዮ ይዤላችሁ የመጣሁት በ Central Europe ውስጥ የምትገኘውንና በወይን ምርቷ የምትታወቀውን ሀገር ሃንጋሪ ነው እና ዋና ከተማዋን ቡዳፔስትን እንመለከታለን። አብራችሁ ይቆዩ። መነሻዬን ያደረግኩት የኦስትሪያ ዋና ከተማ ከሆነችው ቪያና ሲሆን መዳረሻዬ ደግሞ ቡዳፔስት ነው። እንደሚታወቀው ወደ ተለያዩ የአውሮፓ ሀገራት ለመንቀሳቀስ ከሚጠቀሙበት የትራንስፖርት አማራጮች መካከል አንዱ የ train ወይም የባቡር አገልግሎት ነው። እኔም ጉዞዬን ለመጀመር ትኬት ለመቁረጥ እጅግ በጣም ትልቅ በሆነ የባቡር ጣቢያ ተገኝቻለሁ። የትኬቱ ዋጋ እንደየመነሻ ሰዓቱ ይለያያል። ከ9 ዩሮ እስከ 30 ዩሮ ድረስ ዋጋ ይኖረዋል። እኔም በሰዓቱ አብራኝ ከነበረች ወዳጄ ጋር ወደ ትኬት መቁረጫ counter ጋር ሄድን። እነሱ ይነጋገራሉ። በዋናነት የሚግባቡበት ቋንቋ ጀርመንኛ ነው። እኔም ትኬት ተቆርጦልኝ ጉዞ እስኪጀምር ባቡር ጣቢያ ተርሚናል ውስጥ ከጓደኛዬ ጋር ሻይ ቡና ጠጣን፣ ተሰነባበትን። የጉዟችን ሰዓት ደርሶ ሁሉም መንገደኛ ወደ ዘመናዊ ባቡር ገብቶ ጉዟችን ተጀመረ። ሆኖም እኔ በተነሳሁበት ሰዓት ብዙ መንገደኛ አልነበረም። ምክንያቱም ብዙ መንገደኛ የሚኖረው ከ11 ሰዓት ጀምሮ ነው። ከሃንጋሪ ወደ ኦስትሪያ ቪያና እየመጡ ስራ የሚሰሩ ብዙ ሰራተኞች አሉ። እኔ ከተቀመጥኩበት ዘመናዊ ወንበር ፊት ለፊት ያለችው ሴትዮና አጠገቤ ከተቀመጠችው ሴት ጋር ጨዋታ ጀመርን። ምግብ እየተመገቡ ነው። Train ውስጥ መመገብ ይቻላል። እንብላ የሚባል ባህል አያውቁም። እኔም በእጄ የያዝኩትን ጣፋጭ ቸኮሌትና apple እያጣጣምኩ ጉዟችንን ቀጠልን። በመሀል ወደ መጸዳጃ ቤት ለመሄድ መንገድ ስጀምር በጣም ትልቅ የሆነ ውሻ በኃይል እየጮኸ አላሳልፍ አለኝ። ውሻ ከሰው ቁጥር ባልተናነሰ ብዙ ውሻ አለ። እንዲሁም ለውሻ ትልቅ ቦታና እንክብካቤ እንዳላቸው ተረዳሁ። እንዲሁም የራሳቸው በጣም ትላልቅ ሱፐርማርኬት አላቸው። ከመጸዳጃ ቤት ተመልሼ ጨዋታችንን ቀጠልን። እኔም ከኢትዮጵያ እንደመጣሁ ነግሬያቸው ከፊት ለፊት የተቀመጡት ሴትዮ ከ USA እንደመጡና የእሳቸው ልጅ አጠገቤ ያለችውን ሴት አግብቶ እንደሚኖር፣ እሳቸውም ለእረፍት እንደመጡ ነገሩኝ። አጠገቤ የተቀመጠች ሴትዮ ማውራት ጀመረች። ከስሎቫኪያ እንደመጣችና ቡዳፔስት ብዙ ጊዜ እንደምትመላለስ፣ ከተማዋንም በደንብ እንደምታውቅ ነግራኝ መጎብኘት ያለብኝን ቦታዎች አሳወቀችኝ። አመስግኜ እየደረስን እንደሆነ ስጠይቃት በመስኮት በኩል ምን ይታያል ብላ ጠየቀችኝ። ብዙ ዛፎችና ወንዝ ይታየኛል ስላት እየደረስን እንደሆነና ከ10 ደቂቃ በኋላ ከተማ ውስጥ እንደምንገባ ነገረችኝ። እንዲሁም እሷ ማየት እንደማትችል ስትነግረኝ በጣም ደነገጥኩ፣ አላወቅኩምና። ጉዟችንን አጠናቀን ካላቲያ train station ቡዳፔስት ገባን። I don't know. Okay. Yeah.
Look at that one. Look at that one.
ጉብኝቴን ስጀምር አብሮኝ ከነበረ የሳውዝ አፍሪካ ተወላጅ ጓደኛዬ ጋር ነበር። በጣም ውብ ወደሆነ ተራራማ ስፍራ ወሰደኝ። አየሩ ትንሽ ቀዝቀዝ ቢልም ጥሩ የሚባል ነበር። ከተራራው ጫፍ ላይ ውብ የሆነችውን በወንዝ ለሁለት የተከፈለውን ከተማዋን ወደታች መመልከት እጅግ ደስ የሚልና መንፈስን የሚያድስ ስፍራ ነው። ይህ ስፍራ ብዙ ጎብኚዎች አሉት። የሃንጋሪ ዋና ከተማ የሆነችው ቡዳፔስት የከተማዋ ነዋሪ ቁጥር 1,756,000 ነው። በመቀጠል የቡዳፔስት ፓርላማ ተብሎ የሚጠራው የሃንጋሪ ምክር ቤትና የሃንጋሪ ታዋቂ መለያ እንዲሁም የቱሪስቶች መዳረሻ ነው። ይህ parliament ተብሎ የሚጠራው በአውሮፓ ውስጥ ታዋቂ ከሆኑት አንዱና ዋና ነው። እንዲሁም የከተማዋ ተምሳሌት ነው። በአሁኑ ሰዓት በዓለም ላይ ካሉ እጅግ ውብ የፓርላማ ህንፃዎች መካከል አንዱ ነው። ይህን ዲዛይን ያደረገው የሃንጋሪ አርክቴክት ነው።
ይህ በዳኑቤ ወንዝ ዳርቻ ላይ የምትመለከቱት ስፍራ በሁለተኛ የዓለም ጦርነት ላይ በናዚ ታጣቂዎች የተገደሉ አይሁዶች የሚዘከሩበት ስፍራ ነው። አይሁዶች በናዚ ታጣቂዎች ጫማቸውን እንዲያወልቁ ታዘው በውሃ ዳር ላይ በጥይት ተመተው አስክሬናቸው ወደ ወንዙ እንዲከተት ተደርጓል። ጫማዎቹ ያወለቁትን ጫማ ያስታውሳል። በዳኑቤ ወንዝ በጥይት የተመቱ ወደ 3500 ሰዎችና 800 ያህሉ ደግሞ አይሁዶችን ያስታውሳል። ቡዳፔስትን ለሁለት አቋርጦ የሚያልፍ ዳኑቤ የሚባል በጣም famous የሆነ ወንዝ አለ። በዚህ ወንዝ ላይ ታዋቂ የሆነ ስመጥር ድልድይ አለ። ይህ ዝነኛ ድልድይ በጣም ከፍተኛ ቱሪስት ይጎበኘዋል። በዚህ ድልድይ ላይ walk ለማድረግ 10 ደቂቃ ይፈጃል። በዳኑቤ ወንዝ ዳርቻ ላይ የተለያዩ መዝናኛ ቦታዎች፣ ካፍቴሪያዎች፣ ታሪካዊ ቦታዎች እንዲሁም ባለ አምስት ኮከብ ሆቴሎች ይገኛሉ። ይህ እጅግ ውብ የሆነ ፓርክ በቡዳፔስት መሃል ከተማ ውስጥ የሚገኝ የህዝብ ፓርክ ነው። ወደዚህ city park ከየትኛውም የከተማዋ አቅጣጫ ለመምጣት center ቦታ ነው። እንዲሁም ቁጥራቸው ብዙ የሆነ ባሶች እና ሜትሮች በፍጥነት ይመላለሳሉ። ቡዳፔስት ምንም አይነት የትራንስፖርት ችግር የሌለባት ከተማ ናት። በዚህ ፓርክ ውስጥ ትላልቅ ዛፎች፣ በእግር walk ሊያደርጉባቸው የሚችሉ ውብ መንገዶች፣ ሙዚየሞች፣ የአትክልት ስፍራዎች በብዙ ጎብኚዎች ይጎበኛሉ። የቡዳፔስት city park ባሮ ከለጌታ ፓርክ በመባል የሚታወቀው ስፍራ የፀሐይ ሙቀትን እንደ ልብ ለማግኘት ከሚሄዱባቸው በጣም ውብ ስፍራዎች አንዱና ተመራጭ ነው። በዚህ ውብ ፓርክ ውስጥ የሳር ሜዳዎች፣ በእነዚህ ሜዳዎች ላይ ሰዎች ሲዝናኑ ይታያል። ሐይቆች፣ ዳክዬዎች ሲገኙ፣ ሙዚየሞች በብዙ ቱሪስቶች ዕለት ዕለት ይጎበኛሉ። ውብ አበቦችና ትላልቅ የዱር አራዊት ያለበት የትልቅ zoo መገኛ ነው። እንዲሁም የሼቼኒ መታጠቢያ ገንዳ የሚገኝበት ስፍራ ነው። የልጆች መጫወቻ፣ የውሃ ላይ ጀልባዎች፣ በጣም የሚያማምሩ ፏፏቴዎች። በእነዚህ ስፍራ የእግር ጉዞ እያደረጉ መዝናናት ተመራጭ ነው። በተለይ ውሻዎች ይታያሉ። የሰርከስ ቦታዎች የብዙ ጎብኚዎች መዝናኛ ናቸው። ይህን ፓርክ ለመጎብኘት አንድ ሙሉ ቀን ይፈጃል። የጀግኖች አደባባይ። ይህ አደባባይ የተቋቋመው የሃንጋሪ ሚሊኒየምን ለማክበር ሲሆን በከተማ ውስጥ በጣም ከሚጎበኙ ቦታዎች መካከል አንዱ ነው። በአሁኑ ጊዜ በዚህ አደባባይ ላይ ኮንሰርትና ትልልቅ በዓላት ይከበርበታል።
በምዝናናት እንዲሁም ምንም አይነት የወንጀል ድርጊት የሌለባት
Я тебе чекала. Чи коня нема, чи стежки не знав, мати не пускала.
ትንሽ ጥንቃቄ ብቻ ማድረግ ይጠበቅብዎታል።
Чи коня нема, чи стежки не знав, мати не пускала.
І коня я мав, і стежку я знав, і мати пускала.
Ой, пускала.
Найменша сестра бодай не зросла, сідиці сховала.
Найменша сестра бодай не зросла, сідиці сховала.
А старша сестра сідиці знайшла, коня осідлала.
Ой, братенько, до дівчиноньки, що тебе чекала. Ой, братенько, до дівчиноньки, що тебе чекала.
በሚቀጥለው ቪዲዮዬ የኦስትሪያ ዋና ከተማ የሆነችውን ቪየናን ይዤላችሁ ቀርባለሁ። ስለነበረን ቆይታ አመሰግናለሁ። ሰላም ዋሉ።
Ganz normal.